እግዚአብሔር የሚፈሩ፣ ፍቅር የሚወዱ፣ አንድነት የሚወዱ፣ ለሀገራቸው ለቤተክርስቲያናቸው የሚቀኑ፣ ይሄ መታደል ነው። ሁሉ ሀገር ይሄ የለም እና እኔም እድለኛ ነኝ እናንተን የመሳሰሉ አባቶች ያሉበት ሀገር ለማገልገል እድል ስላገኘው። ያለፈውን እንማርበት። መግለጫ ወጥቷል። እሱን በስርዓት መፈጸም፣ የቀረ ካለ መፈተሽ፣ መዋደድ፣ ይቅር መባባል ነው የሚያስፈልገው። እነሱ ጋር ነገር ነበረን፣ ስንነጋገር ቆይተን ስትሳሳሙ ማየት ፈልጋለሁ ብዬ መጣሁ። ግን እንዳሉትም ሆኗል። እግዚአብሔር ያክብራችሁ፣ እድሜ ይስጣችሁ፣ ሰላም አይወሰድባችሁ፣ ትህትና አይወሰድባችሁ፣ ይቅርታ አይወሰድባችሁ። ዝም ብሎ በዘመን አመጣሽ ወሬ የምንጋልብ ሳይሆን ቆም ብለን የምናስተውል ጥበበኞች እንድንሆን ደግሞ ፈጣሪ ይርዳን። በመፈጠሩ በሰላሙ በጣም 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 ደስተኛው ሰው እኔ ነኝ። የምፈልገው ለእናንተ ይሄንን ነው። ቀሪ ዘመናችን በሰላምና በፍቅር እንዲያልቅ ምኞቴም ጸሎቴም ነው። እንኳን ደስ ያላችሁ ለማለት ነው።
ብፁዓን አባቶች፣ ክቡራን ወገኖቻችን፣ እንግዶች፣ ዛሬ በእውነቱ የእግዚአብሔር ትልቁ ስራ እንደ ተአምር ነው የሚቆጠረው እና ሁላችንም እውነት እንደተባለው እንኳን አብሮ ደስ ያለን፣ ትልቅ ትልቅ ደስታ ነው። ልክ ውጭ የነበሩት እና አቡነ ብፁዕ ወቅዱስ አቡነ መርቆሬዎስ የመጡበት አይነት ነው የተሰማኝ በእውነቱ። እና መቼም ያው ለዚች አጭር ሕይወታችን ሁላችንም በአንድነት ሆነን እግዚአብሔር በመራን እየተመራን፣ እግዚአብሔር እንደመራን እየተመራን፣ ቤተክርስቲያናችንን አክብረን፣ ሃይማኖታችንን፣ ቀኖናችንን፣ ስርዓታችንን አክብረን ብናልፍ በጣም ደስ ይላል። እግዚአብሔርም ደስ ይለዋል፣ ሰውም ደስ ይለዋል። ትልቅ ደስታ ነው። አሁን ወሬው ሲሰማ በውጭም በውስጥም ያለው ኢትዮጵያዊ ሁሉ ይደሰታል። በጣም ትልቅ ደስታ ነው የሚሆነው። ስለዚህም በእውነቱ እንኳን ደህና መጣችሁ እላለሁ። በጣም በጣም ደስ ብሎኛል እኔ ራሴ። ችግር ምንጊዜም ቢሆን በዚህ ዓለም ላይ ስንኖር ችግር የሌለበት ጊዜ የለም። ግን ችግሩን በእውቀት በማስተዋል መፍታት ያለ ነገር ነው፣ የእኛ ድርሻ ነው ማለት ነው። እና አሁንም ቢሆን የተደረገው ይህንን ነው። ክቡር ጠቅላይ ሚኒስትር መቼስ ብዙ ለፍተዋል፣ ብዙ ደክመዋል። በተለይ ሰሞኑን እንደው አላረፉም። ሁላችንም እንደዚሁ ወንድሞቻችንም አባቶችም እንደዚሁ ሲመላለሱ እንደሰነበቱ አውቃለሁ። እና ይህንን ታላቁን የቤተ ክርስቲያን ምስጢር ወደ ቤት መመለሱ በጣም በጣም የሚያስደስት ነው፣ እጅግ የሚያስደስት ነው። እና መቼስ እናንተም ደስ ሊላችሁ ይገባል፣ አባቶች ደስ ሊላችሁ ይገባል። ወደ ሰላም ስንመለስ አብረን ስንሆን ደስ ሊላችሁ ይገባል። እኛ በእውነቱ በጣም መቼስ ያው የቀኖና ቤተክርስቲያን ስለሆነ ዝም ብለን ስንል ሰነበትን እንጂ ሐዘናችን አልቀረም። እናንተን ወንድሞቻችንን በማጣታችን እጅግ ልባችን ሳይቆስል አልቀረም።
ሊያለቅስ ነው አንቺ።
ነገር ግን ያው መቼም ቀኖና ቤተክርስቲያን ለመጠበቅ ስለሆነ እኛም ኃላፊነት ስላለብን ነው ይህን ሁሉ ስናደርግ የሰነበትነው እንጂ ደስ ብሎን አይደለም፣ ደስ ብሎን አይደለም። ስለዚህ ይህንን በማየታችን ደስ ብሎናል። እኔም በእውነት በጣም ተደስቻለሁ። ክቡር ጠቅላይ ሚኒስትር እናመሰግናለን። እግዚአብሔር ይስጥልዎ። አገልግሎቶ እግዚአብሔር ይቀበልልዎ፣ ዕድሜና ጤና ይስጥልኝ። እግዚአብሔር ይስጥልኝ። እግዚአብሔር